የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በዚህ ወቅት እንደገለጹት በጎነት ከጥንት ጀምሮ በቅብብሎሽ የመጣ የጉራጌ ሕዝብ እሴት መሆኑንና በተለይም ከቅርብ ዓመታት ወዲህ በተለየ ሁኔታ በትኩረት በመሰራቱ በዞኑ በየዓመቱ እያደገ የመጣና የማህበረሰባችን እሴትነቱ በቀጣይም ተጠናክሮ መቀጠል አለበት ብለዋል። ዋና አስተዳዳሪው አክለውም የበጎ ፈቃድ አገልግሎት ሰው ተኮር ተግባር በመሆኑ ዘርፉን በአብይና በቴክኒክ ኮሚቴ በማዋቀር በልዩ ትኩረት መስራትና ክትትል ማድረግ ያስፈልጋል ሲሉ ገልጸዋል። በዚህ ተግባር መንግስት ያልሸፈናቸው ስራዎች በመሸፈን በችግኝ ተከላ፣ በጽዳትና ውበት፣ በትምህርት፣ ደም በመለገስ፣ የዘማች ቤተሰብ ድጋፍና በሌሎች በ14ቱም ዘርፎች ንቁ ተሳትፎ ማድረግ ይገባል ነው ያሉት አቶ ላጫ። የበጎ ፈቃድ አገልግሎት ድንበር የለሽና ሰብአዊ እንደሆነ ጠቁመው ተግባሩ በሁሉም የዞኑ መዋቅር ውስጥ በመስራት የበጎ ፈቃድ አገልግሎት በላቀ ደረጃ በመፈጸም ህብረተሰቡ አሳታፊና ተጠቃሚ ማድረግ እንደሚገባም አቶ ላጫ አሳስበዋል። የዞኑ ወጣቶችና ስፖርት መምሪያ ኃላፊ አቶ ሙራድ ረሻድ በበኩላቸው የበጎ ፈቃድ አገልግሎት ወጣቶች ያለምንም ክፍያ በፈቃደኝነትና በበጎነት ላይ ተመስርተው እውቀት፣ ጉልበትና ጊዜያቸውን በማህበረሰባቸው ውስጥ የሚታዩ ችግሮችን ለማቃለልና በሂደቱም ከማህበረሰቡ ጠቃሚ እሴቶችና ተሞክሮች የሚቀስሙበትና የመንፈስ እርካታ የሚያገኙበት ክዋኔ መሆኑን ገልጸዋል። በ2017 ዓ.ም. በበጋ ወራት ብቻ 96,533 ወጣቶችና ሌሎች የማህበረሰብ ክፍሎች በበጎ ፈቃድ ስራዎች በገንዘብ፣ በጉልበትና በእውቀት የተሳተፉ ሲሆን በእነዚህም ስራዎች 256,421 የህብረተሰብ ክፍሎች ተጠቃሚ ሲሆኑ አገልግሎቱ በገንዘብ ሲተመን 53 ሚሊዮን 97,279 ብር ይሆናል ብለዋል።
እነዚህም ስራዎች 256,421 የዞናችን ማህበረሰብ ክፍሎች ተጠቃሚ ሆነዋል። በበጋ ወራት በበጎ ፍቃድ የተሰሩ ስራዎች በገንዘብ ሲተመን 53 ሚሊዮን ብር አካባቢ የሚገመት ነው።
በዞኑ በ2017 በጀት ዓመት በክረምትና በበጋ ወራት የተሰሩ የበጎ ፈቃድ አገልግሎት ስራዎች በገንዘብ ሲተመን 306 ሚሊዮን 478,268 ብር እንደሆነም ገልጸዋል። በዘንድሮ የክረምት ወራት የበጎ ፈቃድ አገልግሎትም አዳዲስ የስምሪት መስኮችና አሰራሮችን በማካተት በአጠቃላይ 395,183 በጎ ፈቃደኛ ወጣቶችን በ14 የስምሪት መስኮች በማሰማራት 805,268 የህብረተሰብ ክፍሎችን ተጠቃሚ ለማድረግና 386 ሚሊዮን 267,475 ብር የሚገመት አገልግሎት ለመስጠት ግብ መጣሉንም ኃላፊው ተናግረዋል። በውይይቱ የተሳተፉ አካላት በሰጡት አስተያየት እየተከናወኑ ያሉ የንቅናቄ ስራዎች በፍጥነት፣ በጥራትና በፍትሐዊነት መስራት እንደሚገባ አስገንዝበዋል። ቤት በማደስ፣ በመገንባት፣ በደም ልገሳ፣ በችግኝ ተከላ፣ በማዕድ ማጋራት፣ እርሻ በማረስና በሌሎችም አመርቂ ስራዎች ተሰርተዋል ብለዋል።
በበጋ ወራት በእኛም ወረዳ ተጨባጭ ሁኔታ በርካታ ስራዎች ተሰርተዋል። ከ13,000 በላይ የማህበረሰብ ክፍሎች በበጎ ፈቃድ አገልግሎት እንዲሳተፉ ተደርጓል።
በመሆኑም ከዚህ በፊት የተጀመሩ ያልተጠናቀቁ የበጎ ፈቃድ ስራዎች በመጨረስ የነበሩ ጉድለቶች በማረምና ጠንካራ ተግባራትን በማጠናከር ህብረተሰቡ ተጠቃሚ ማድረግ ይገባል ሲሉ ተናግረዋል።
በጋ ላይ ተጀምረው ለእናት ወይም ለተረጂ ብለን የሰራናቸው ቤቶች ያላለቁ፣ ያልተጠናቀቁ፣ በር የሌላቸው፣ ጭቃ ያልተለጠፉ አሉ። የመጀመሪያ ልቅም አድርገን ክቡር አመራሮቻችን ልቅም አድርገን ክረምት ከመጀመራችን በፊት በጋ ላይ የጀመርናቸው በተለይ ከመኖሪያ ቤት ጋር ተያይዞ የተጀመሩ ቤቶች ልቅም ተደርጎ ተሰርቶ ጨርሰን ነው መሻገር አለብን።